ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ያው እንግዲህ ዛሬ ደግሞ ያው ትንሽ ከማውቃት ምግብ ከምሰራው ሁላችሁም ታውቁታላችሁ ይሄንን የምግብ አሰራር፣ ግን የማያውቁ እህቶቻችን አዲስ የመጡ ማዳም ቤት ለሚሰሩ ያው ከዚህ ከኛ እያዩ በመጠኑም በትንሹም ቢሆን እንዲሰሩ ለእነሱ መማሪያ የሚሆን ነውና አሁን ዛሬ የምሰራው ሙልክዬ ነው። ሙሉክዬ እንግዲህ በደንብ አጥቤው ቤተሰብ መጀመሪያ በሙቅ ውሃ ነው የዘፈዘፍኩትኝ። ውሃ በሙቅ ውሃ፣ በተለይ ሙቅ ውሃ ካላችሁ በቤታችሁ ውስጥ፣ ማዳም ቤት ሙቅ ውሃ አለ፣ ግን ያው ብዙም አይፈቅዱም ሙቅ ውሃ ከፍታችሁ እንትን እንድትሉት። ግን ምንድነው ይሄ ነገር ዝልክልክ የሚል ነገር ስላለ በውስጡ ማለት ነው፣ ሲታጠብ ይዝለከለካል እና እሱ ዝልክልኩ እንዲወጣ በደንብ ነው የሚወጣው። በደንብ ከታጠበ አይቀንስም ሳይሆን ይወጣል ነው፣ ይቀንሳል ሳይሆን ይወጣል ነው። እና ያ ዝልክልኩ እንዲወጣ ቢያንስ በሙቅ ውሃው አንድ 10 ደቂቃ ያህል ወይ ደግሞ ከዛም በላይ እዘፈዝፈዋለሁ ማለት ነው። ቤተሰብ እዘፈዝፈውና አስቀምጠዋለሁ። ከዛን ያው በዶሮ ነው የሚሰራው። ዶሮዬንም በዛው አጥቤ በሎሚ በጨው ዘፍዝፌ በደንብ አጥቤ እንደገና በትንሽዬ ውሃ አርጌ እንትን እላለሁ፣ አገነፍለዋለሁ። አገንፍዬ እደፈዋለሁ ማለት ነው ቤተሰብ። ከዛም በኋላ ነው እንደገና በአዲስ ውሃ የምቀቅለውና እሱንም ስቀቅል ዶሮውን ደግሞ ያው በአዲስ ውሃ ስለምቀቅል አንድ ራስ ነጭ ሽንኩርት አራት ቦታ ስንጥቅ አርጌ እጨምርበታለሁ። ከዛም በኋላ ደግሞ የፈለጋችሁትን ባህራት ቅመማ ቅመም ማለት ነው የፈለጋችሁትን እሱን ትጨምራላችሁ ዶሮ ላይ ማለት ነው ሲቀቀል። እና ከዛም በኋላ ደግሞ እንትን አለ ማጂ የሾርባው፣ እሱን እንጨምራለን እጨምራለሁ እና በቃ ይንተከተካል ሾርባው። እኔ ይሄንን አጥቤ በሙቅ ውሃ እንዳልኳችሁ ዘፍዝፌ አጥቤ በደንብ እየጨመቃችሁ ስታጥቡት ይሄ ዝልክልክ ከሚል ነገር ይወጣዋል። ለዚህ ለሙሉክዬ ዋናው ነገር ምንድነው? ሙቅ ውሃ ነው የሚያስፈልገው። ለምን በሙቅ ውሃ ነው ጥብሽት እያረጋችሁ ጭምቅ እያረጋችሁ ስታወጡት እንትኑ የሚወጣላችሁ፣ ዝልክልክ የሚለው የሚወጣላችሁ እንጂ በጣም ያስቸግራል ለማጠብ ማለት ነው። ጊዜም ይፈጃል። ግን በሙቅ ውሃ ከሆነ ያው እኔ ስለሚቀለኝ በሙቅ ውሃ እናንተም እንደዛ እንትን በሉና ቤተሰብ ያው እንደዚህ ዛሬ አዘጋጅቻለሁኝ። ያው እንደምትወዱት ተስፋ አደርጋለሁኝ። Subscribe እያደረጋችሁ አበረታቱኝ፣ like ም አድርጉልኝ እና እንደዚህ ነው። ለማታውቁ አዲስ ለመጣችሁ ማዳም ቤት ከዚህ ከዩቲዩብ እያያችሁ ከኔ ደግሞ ይቅርታ ከኔ ደግሞ በእውቀት የሚበልጡ በምግብ ስራ ጎበዞች የሆኑ እህቶች አሉና ይበልጥ ደግሞ ከነሱ ምናምንም እያያችሁ ግራን ሳይገባችሁ ምግባችሁን በእንደዚህ አይነት መልክ መስራት ትችላላችሁ ቤተሰብና እንደዚህ እንትኑን አቁላልተን ስንጨርስ ከሽንኩርቱ ጋራ አሁን እኔ እዚህ ላይ ያረኩትኝ አንድ ራስ ቀይ ሽንኩርት ድቅቅ አድርጌ ከትፌ፣ ከዛን አንድ ራስ ደግሞ ነጭ ሽንኩርት እንደዛው ልጬ እሱንም ድቅቅ አድርጌ ከትፌ አቁላልቼ ያጠብኩትን ሙልክዬ ነው እንግዲህ እሱ ላይ ጨምሬ አንድ ላይ ትንሽ ገልበጥ ገልበጥ ያደረግኩት እንትን ያልኩት ማለት ነው። እና እዚህ ጋር ደግሞ ያለውን ሾርባ ነው እዚህ ላይ የምንጨምረው። ሌላ ውሃ አንጨምርም። ሌላ ውሃ ከቧንቧ ቀርተን አንጨምርም። ይሄ የተቀቀለው የዶሮ ሾርባ ያው ለዚህ ለሙሉክዬ መስሪያ ስለሆነ ቤተሰብ በዚህ በዶሮ ሾርባ ሙሉክዬውን በዚህ በሾርባው በውሃው በመረቁ አብስለን እናወጣለን ማለት ነው። እና ቤተሰብዬ ያው እንግዲህ subscribe እያደረጋችሁ አበረታቱን፣ like አድርጉልን።
Comment ም ጻፉልኝ፣ አበረታቱኝ። እሺ የኔ ውዶች። ከዛም በኋላ ደግሞ እንደገና እዚህ ጋር ለዚህ ማቁላያ ይሆነኛል ብዬ ያዘጋጀዋል ትንንሽ አርጌ بهارات አሉ። የፈለጋችሁትን بهارات ጨምራላችሁ። እኔ ጨምሬያለሁኝ እንደዚህ እና አብረን እንደዚህ እናዋህድና ቤተሰብ እስኪበስል ድረስ ክድን አድርገን መረቃችንን ጨምረን እንትን እንላለን። በሙቅ ውሃ ዝፍዝፍ አድርጋችሁ በምታጥቡት ሰዓት አንደኛ እንትኑ ይቀንሳል፣ የዝልክልክ ከሚለው ይወጣል። በስነ ስርዓቱ ነው የሚወጣው። ይቀንሳል ማለት ሳይሆን ይወጣል። ሁለተኛ ነገር ደግሞ ቶሎም ይበስላል። ስለዚህ አሁን እንደዚህ አድርጌ ያለው ቤተሰብ ይህንን የዶሮ መረቅ ያዘጋጀሁትን እንደዚህ ላዩ ላይ እጨምራለሁ ማለት ነው። ቤተሰብ የዶሮ ስጋውን ከአጥንቱ ለይታችሁ አስቀምጣችሁ መጨመር ትችላላችሁ። እና አሁን እኔ ውሃውን እንደዚህ እቀንስና ከአጥንቱ ላይ እንትን እላለሁኝ። የዶሮውን ስጋ አንስቼ ቆራርጬ ማነው አስተካክዬ እንዴት አስተካክዬ ደግሞ እንደምጨምረውም አሳያችኋለሁ። ቤተሰብ አብራችሁን ሁኑ። እንደምትወዱት ተስፋ አድርጋለሁኝ። Subscribe እያደረጋችሁ አበረታቱ። ሰላም ቤተሰብ፣ ይሄው ተመልሼ መጥቻለሁኝ። እንደዚህ ሙሉክዬው እየተንተከተከልኝ ነው። አሁን የዶሮውን ስጋ ከአጥንቱ ለይቼዋለሁኝ። ይሄው እዚህ ጋር እንደዚህ አሁን ይሄንን አንስቼ እጨምራለሁ ማለት ነው። ጨምራለሁ እና እንደዚህ አንድ ላይ ግን ይህ በጣም መረቅ ስለሚፈልግ ሙሉክዬው የዶሮውን መረቅ ያዘጋጀችሁትን እሱን በደንብ አድርጋችሁ እየጨመራችሁ ማንተክተክ። ያው ዋናው ነገር እነሱ የሚፈልጉት እንትኑን ነው፣ መረቁን ነው፣ ውሃውን ነው። ግን ያው ሾርባውን እንትን ስትሉ ዶሮውን ስትቀቅሉት በዛ አድርጋችሁ ቀቅላችሁ እንትን እንዳይልባችሁ ማለት ነው። በደንብ ውሃ ስለሚፈልግ የዶሮውን ሾርባ ጠብ ጠብ እያደረጋችሁ በደንብ ታንተከትካላችሁ፣ ማን ነው ታበስላላችሁ ማለት ነው። ቤተሰብ ይኸው እኔም አለኝ አላለቀም፣ ይሰራልኛል። ብዙም ደግሞ ከሆነባችሁ የሾርባው የዶሮ መረቁ በሱ ሩዝም በሩዝ መብላት ከፈለጉ ሩዝም በሱ መቀቀል ትችላላችሁ። እንደገና ደግሞ ብርጎልም ከፈለጉ ቅንጬ ማለት ነው፣ ቅንጬውን በሱ መቀቀል ትችላላችሁ። በጣም ነው የሚጣፍጠው እና ቤተሰብዬ እንደዚህ ሰርታችሁ ተጠቀሙ፣ ሞክሩት እና ሲወጣ ደግሞ ሲያልቅ አሳያችኋለሁ። ቤተሰብ ተከታተሉ፣ subscribe አድርጉኝ። በጣም አመሰግናችኋለሁ፣ ወዳችኋለሁ። እግዚአብሔር ያክብርልኝ። Subscribe አድርጉኝ እሺ። ሰላም ቤተሰብ፣ ይኸው ተመልሼ መጥቻለሁኝ። ቤተሰብ ሙሉክዬው እንደዚህ ብስል ብሎልኛል። ስጋውም የዶሮ ስጋ በደንብ በስሎልኛል። እንደዚህ እዚህ ጋር ደግሞ ቤተሰብ አንድ አራት ነጭ ሽንኩርት በዘይት እያቁላላው ነው። ድቅቅ አርጌ ከትፌ እያቁላላው ነው ቤተሰብ። አሁን እዚህ የሚቁላላው ነጭ ሽንኩርት ላይ የፐርሰ እንትን ነው ይሄ የድንብላል ቅጠል ክዝብራ ማለት ነው በአረብኛ የድንብላል ቅጠል እዚህ ጋር ድቅቅ አርጌ ከትፌ እንደዚህ አዘጋጅቻለሁ። አሁን እዚህ የማቁላላው ነጭ ሽንኩርት ላይ የድንብላሉን ቅጠል እጨምራለሁኝ ማለት ነው ቤተሰብ እና አብሬ አቁላላለሁኝ። አብሬ አቁላላለሁኝ ቤተሰብ። Subscribe እያደረጋችሁ አበረታቱኝ፣ like ም አድርጉልኝ፣ comment ም ጻፉልኝ። እሺ subscribe ኤን አሳድጉልኝ ቤተሰብዬ፣ ተከታተሉ። አመሰግናለሁ።
ይኸው ቤተሰብዬ እንደዚህ አቁላልቼ ጨርሻለሁ። አሁን ላወጣው ስለሆነ እዚህ ላይ እንደዚህ ግልብጥ አደርገዋለሁ ማለት ነው። ምክንያቱም ስለበሰለ አሁን ሊወጣ ስለደረሰ እንደዚህ ግልብጥ አደርገውና አብሬ ትንሽ አማስዬ አንተከትከዋለሁ ቤተሰብ። እና መጨረሻ ላይ ደግሞ ልክ እሳቱን ሳጠፋ ሎሚ ጨምቄ ያዘጋጀሁት አለ። እሱን ሎሚ እጨምራለሁኝና ያው መብሰሉ ያበቃል ማለት ነው። ከፈለጋችሁ አጠገቡ ላይ ሩዝ ትሰራላችሁ፣ ከፈለጋችሁ ደግሞ ብርጉል ትሰራላችሁ። አይ ሁለቱም አያስፈልግም ካላችሁ ደግሞ ያው በክብዝ፣ የአረብ ሀገር እንግዲህ እንጀራቸው ክብዝ ነው። ልክ እንደ ኢትዮጵያ እንጀራ በወጥ እንዴት ነው የምንጠቀመው የምንበላው፣ እነሱም እንደዚህ አይነት ነገር ሲሰሩ ወይ በሩዝ ይበሉታል፣ ወይ ደግሞ በቂንጬ ይበሉታል፣ ወይ ደግሞ በክብዛቸው ዝም ብለው ይበሉታል ማለት ነው ቤተሰብና እንደዚህ አድርጌ ጨርሻለሁኝ ቤተሰብ። አሁን ተንተክትኳል። እንደዚህ ምን አረጋለሁኝ? እሳቱን አጠፋና በላዩ ላይ ጨምቄ ያዘጋጀሁትኝ ሀሞት አለ። ይኸው ሀሞት፣ ሀሞት ማለት፣ ይቅርታ ቤተሰብ፣ ሀሞት ማለት ሎሚ ነው እና እሱን እጨምራለሁ ማለት ነው ቤተሰብ። እሳቱ already ጠፋ፣ በቃ በሰለ፣ ተንተከተከ፣ በቃ ይኸው እና ቆንጆ ነው ቤተሰብ። ሰርታችሁ እንደዚህ ሞክሩት። Subscribe አድርጉኝ፣ ቤተሰብ ሁኑኝ፣ አበረታቱኝ። በጣም አመሰግናችኋለሁ። እሺ ቪዲዮ ከበዛባችሁ ቪዲዮ በዛ አጠር አድርገሽ ስሪ ብላችሁ፣ ያው እንትኑ አሰራሩ ጊዜ ስለሚወስድ ነው እና እሱንም ቆረጥ ቆረጥ እያደረግኩኝ ነው የምሰራውና ቤተሰብ እንደዚህ አድርጌ ሰርቼ ጨርሻለሁኝ። በጣም አመሰግናለሁ። ወዳችኋለሁ። Subscribe እያደረጋችሁ አበረታቱኝ።